እንደው የሚማር ካለ የዚህ ሰው መጨረሻ ለብዙዎች ትምህርት አይሆንም። ለባለስልጣናቱ አይደለም። ገንዘብ አለኝ ብለህ ድሃውን የምትበድል፣ የሆነ የተሻለ position ላይ ነው ያለሁት ብለህ የታችህን የምትበድል፣ አሰሪ የሆነ ሰራተኛህን የምትበድል፣ ባል ሆነ ሚስትህን የምትበድል፣ የሆነ ባለስልጣን ዘመድ አለኝ ብለህ ከስር ያሉትን ግለሰቦች ጎረቤቶችን የምታሰቃይ፣ የዚህ ሰውዬ መጨረሻ ለአንተ ትምህርት አይሆንም። ይህ ሰው የበሻር አልአሰድ የጦር አዛዥ ነው። በምስሉ ላይ እንደምታዩት አንበሳ አለው፣ የራሱ አንበሳ። ያ አይደለም የሚገርመው፣ ብዙ አንበሳ ያላችሁ ሰዎች አይተናል። ነገር ግን የዚህ ሰውዬ የሚለየው አንበሳውን የሚያበላው የሰው ልጅ አስክሬን ነው። የሰው ልጅ ስጋ ነው የሚያበላው። የሚያበላውን በሲድኒያ እስር ቤት ውስጥ የሚሞቱ ሶሪያውያን ጀናዛቸውን ለዚህ አንበሳ ነው የሚቀልበው። የዚህ ሰው ጭካኔ እንደ ታሪክ ይቅር የሚለው አይደለም። አዲስ ሰልጣኞች ወደ ሲድኒያ እስር ቤት ሲገቡ እንዴት torture ማድረግ እንዳለባቸው በተግባር ሄዶ ትምህርት የሚሰጠው ይህ ግለሰብ ነው። በመጨረሻም ግን አላህ ሱብሓነሁ ወተዓላ በነፃ አውጪዎች እጅ ጣለው። ብዙ ሺዎች በወጡበት በስቅላት ተቀጣ። ወላሂ ብዙ አምባገነኖች በየቤቱ አሉ። ብዙዎችን እያሰቃዩ ያሉ በገንዘባቸው የተማመኑ ብዙ ሰዎች አሉ። መጨረሻቸው አያምርም። ከአሁኑ ብትመለሱ ይሻላል። ሰላም አለይኩም ወረሕመቱላህ ወበረካቱ።